ሳንታገስ ቀርተን፣ እግዚአብሔር ፊት ጠብቀን ጠብቀን ሳንታገስ ቀርተን፣ መንፈሱን ተላልፈን የእግዚአብሔር መንፈስ ከኛ ላይ ይርቅ ይሁን። እግዚአብሔር አጥፋ ያለውን አለመጥፋት፣ የከሳውን እያጠፋችሁ፣ የወፈረውን እየሰበሰባችሁ፣ እግዚአብሔር አስወግዱ፣ አጥፉ፣ አይበጅም ያለውን አለማጥፋት መንፈስ ቅዱስ እንዲርቅ ያደርጋል። ለመንጋው የማይራራ፣ በጎችን በመልክ ለይቶ የማያቅ፣ ከተለያየ ከዓለም ግሳንግስ፣ ከአመፅ፣ ከክፋት ትውልድን የማይጠብቅ እንዴት መሪ ሊሆን ይችላል?
ሰላም ለእናንተ ይሁን ቅዱሳን፣ እንዴት ናችሁ? ዛሬ በየሳምንቱ ወደ እናንተ ይዤ የሚቀርበውን የእግዚአብሔርን ቅዱስን ቃል አነባለሁ። ክፍሉ የሚገኘው አንደኛ ሳሙኤል ምዕራፍ 17 ላይ ነው። ከቁጥር 17 ጀምሮ አንብቤ ከዛ በኋላ ወደ ጸለይን ወደ ሀሳቡ እንሄዳለን። እሴይ ልጁን ዳዊትን እንዲህ አለው፣ ከዚህ ከተጠበሰ እሸት አንድ የኢፍ መስፈሪያ፣ እነዚህ 10 እንጀራዎችን ለወንድሞች ውሰድ፣ ወደ ሰፈሩም ወደ ወንድሞች ፈጥነህ አድርሳቸው። ይህን 10ሩን አይብ ወደ ሻለቃው ወስደህ የወንድሞችን ደህንነት ጠይቅ፣ ወሬያቸውም አምጣልኝ። ሳኦልና እርሱም የእስራኤል ሰዎች ሁሉ ከፍልስጤም ጋር እየተዋጉ በኤላ ሸለቆ ነበሩ። ዳዊትም ማልዶ ተነሳ፣ በጎችን ለጠባቂ ተወ። እሴይም ያዘዘውን ይዞ ሄደ። ጭፍሮች ተሰልፈው ሲወጡ ለሰልፉም ሲጮኹ በሰረገሎች ወደ ተከበበ ሰፈር መጣ። እስራኤልና ፍልስጥኤማውያን ፊት ለፊት ተሰልፎ ነበሩ። ዳዊት ዕቃውን በዕቃ ጠባቂ እጅ አኖረው። ወደ ሰራዊቱም ሮጦ የወንድሞችን ደህንነት ጠየቀ። እርሱም ሲነጋገር እነሆ ጎልያድ የተባለ ዋነኛ ጀግና ፍልስጥኤማዊ የጌት ሰው ከፍልስጥኤማውያን ጭፍሮች መካከል ወጣ። የተናገረውን ቃል ተናገረ፣ ዳዊትም ሰማ። የእስራኤል ሰዎች ሁሉ ሰውየውን ባዩ ጊዜ እጅግ ፈርቶ ከእርሱ ሸሹ። የእስራኤል ሰዎች ይህን የወጣውን ሰው አያችሁን? በእውነት እስራኤልን ሊገድል ወጣ። የሚገዳደረውን ሰው ንጉሡ እጅግ ባለጠጋ ያደርገዋል፣ ልጁንም ይድርለታል፣ አባቱን ቤተሰብ በእስራኤል ዘንድ ከግብር ነፃ ያወጣል አሉ። ዳዊትም በአጠገቡ ለቆሙ ሰዎች ይህን ፍልስጤም ለሚገድል ከእስራኤልም ተግዳሮትን ለሚያርቅ ሰው ምን ይደረግለታል? ሕያው ጭፍራዎች የሚገዳደር ይህ ያልተገረዘ ፍልስጤም ማን ነው ብሎ ተናገራቸው። ሕዝቡም ለሚገድል ሰው እንዲህ ይደረግለታል ብሎ እንደ ቀድሞ መለሱለት። ታላቅ ወንድሙ ኤልያብ ከሰዎች ጋር ሲነጋገር ሰማ። የኤልያብ ቁጣ በዳዊት ላይ ነደው፣ ለምን ወደዚህ ወረድክ? ለምን ወደዚህ ወረድክ? የኤልያብ ቁጣ በዳዊት ላይ ነዶ፣ ለምን ወደዚህ ወረድህ? እነዛን ጥቂት በጎችን በምድረ በዳ ለማን ተውክ? እኔ ኩራትና የልብን ክፋት አውቃለሁ፣ ሰልፍን ለማየት መጥተሃል አለው። ዳዊትም እኔ ምን አደርጋለሁ? እኔ ምን አደርጋለሁ? ይህ ታላቅ ነገር አይደለምን? አለ። ዳዊትም ከእርሱ ወደ ሌላ ዞር አለ። ይህን ያለው ነገር ተነገረ። ሕዝቡም እንደ ቀድሞ ያለው ነገር መለሱለት። ዳዊት የተናገረው ቃል ተሰማ። ለሳኦልም ነገሩት፣ ወደ እርሱ አስመጡት። ዳዊትም ሳኦልን ስለ እርሱ የማንም ልብ አይውደቅ፣ እኔ ባሪያህ ሄጄ ያንን ፍልስጥኤማውያን እዋጋለሁ አለ። ከዚህ በኋላ ያለውን የሰበኩት የቃሉን ሀሳብ እናያለን። ቀጥታ የእግዚአብሔርን ቃል የምናይበት ሀሳብ ነው የምንገባው። ጸልየን። እግዚአብሔር በዘመናት መካከል ብቻህን ጻድቅ የሆንክ አንተ በቃልህ ታማኝ በስራ ሁሉ ጻድቅ ነህና ይህን ቃል ዛሬም ሁል ጊዜ እንደምትናገር መንፈስ ቅዱስ ክርስቶስን በመካከላችን ከፍ እንድታደርግ የቃልን እውነት እንድትገልጥልን በኢየሱስ ስም እንጸልያለን። ለሚሰሙ ጸጋ፣ ለእኔም ለባሪያህ የቃልን ደጅ ክፈትልኝ። በእያንዳንዱ ላይ እንደ ቃልህ ሀሳብ መኖር የምንችልበትን አባቶ አቅምና ጸጋን እንድታለብሰን በኢየሱስ ስም እኔ ጸልያለሁ። ሁሉ ለክብርህ ይሁን፣ አሜን። በሆነው በኢየሱስ ስም አሜን። እዚህ ጋር የእግዚአብሔር ቃል ስጀምር የቃሉን ሀሳብ እንዲህ በሚልበት ርዕስ ነው የእግዚአብሔርን ቃል የምናየው። መንፈስ የራቀበትና ያልራቀበት ሰው ወይ በንዑስ ርዕስ ላይ የማንም ልብ አይውደቅ በሚል ሀሳብ እናያለን። አሁን እዚህ ጋር አንደኛ ሳሙኤል ምዕራፍ 17 ከቁጥር 17 ጀምሮ
አንብቤ ያለው ሀሳቡ ያለው እስከ ቁጥር 46 ድረስ ይቀጥላል። እስከ ቁጥር 46 እስከ 50 ይቀጥላል። ነገር ግን እኔ ለአሁኑ ይበቃኛል ይሄን ቃል ያክል ካነበብኩት። በዚህ መካከል መንፈስ የራቀበትና ያራቀበት ሰው በሚል ርዕስ የእግዚአብሔርን ቃል ስናይ ሁለት ሰዎችን ንጽጽር አድርገን እንድናይ እፈልጋለሁ። እነዚህ ሁለት ሰዎች ማን ናቸው ሲባል ዳዊትና ጎልያድ። መጀመሪያ እዚህ ጋር እስራኤል ለተግዳሮት ውስጥ ወድቆ ነበረ። በምድሪቱ ላይ ተግዳሮት አለ። የኪዳን ሕዝብ በጠላት እጅ ወድቋል። ተግዳሮት፣ ምን አይነት ተግዳሮት? ፍልስጤማውያን እንደገና የኪዳን የሌለው ሕዝብ ከእስራኤል ሕዝብ ጋር ሊገዳደር 40 ቀን 40 ሌሊት በፍርሃት ውስጥ ነው ያሉት። ሳኦል ደግሞ የእግዚአብሔርን በመበደሉ የእግዚአብሔር መንፈስ ከሱ ላይ ርቆ ነበርና ስለዚህ ጋሻ ጃግሬዎችን፣ የተለያዩ ታላላቆችን፣ የዳዊት ወንድም እነ ኤልያብ እነ ሳማን ሁሉን ሰብስቧቸዋል። በዛ በሳኦል ዘመን ሳኦል ሰዎችን እያንዳንዱ ወታደሮች ያደርጋቸዋል፣ ሴቶችን ወጣብዦች ያደርጋል። እያንዳንዱ አስገባሪ ነው፣ ግብር ያስከፍላል። እና በዚህ አይነት ተጽዕኖ ውስጥ ነው ያሉት እና ምድሪቱ ጭንቀት ውስጥ ነው ያለችው፣ ምጥ ላይ ነው ያለችው ምድሪቱ። ለምን ሲባል ተግዳሮት ስር ናት። የመጣውን ተግዳሮት ከኪዳን ሕዝብ የሚያስወግድ አልተገኘም። ሳኦል የሰበሰባቸውም አልተገኙም። ሳኦል ራሱም ሊዋጋ አይችልም። ምድሪቱ ምጥ ላይ ባለበት ሰዓት እግዚአብሔር እዚህ ጋር መጀመሪያ መንፈስ የራቀበት ሰው በሳኦል ሕይወት ላይ እናያለን። ለምንድን ነው ከሳኦል ላይ መንፈስ ቅዱስ የራቀበት? የእግዚአብሔር ሐሳብ ለምንድን ነው ከሱ ላይ የራቀ? ለምንድን ነው ተግዳሮትን ከምድሪቱ ላይ፣ ከትውልድ ላይ፣ ከኪዳን ሕዝብ ሊያርቅ ያልቻለበት ምክንያት ሲባል መጀመሪያ እግዚአብሔርን ሐሳብና ፍቃድ ማድረግ የሚገባውና ማድረግ የሌለበት ዘመን እና በዛ ዘመን ላይ መጀመሪያ ለእስራኤል የነገሰ ንጉሥ ነው። ነገር ግን ምዕራፍ አንደኛ ሳሙኤል ምዕራፍ 13 ላይ ይወስደናል። ወደኋላ ቁጥር 8 ጀምራችሁ ስታዩት አንድ ነገር ብሎት ነበረ። መጀመሪያ ሲያዘው በሳሙኤል እጅ ከተቀባ በኋላ አንተ ትጠብቀኛለህ እስከ 7 ቀን ድረስ፣ የምታደርገውን መጥቼ እስከማሳይ ድረስ ጠብቅ ብሎታል። እና እግዚአብሔርም ሊፈትን ይመስላል ምዕራፍ 13 አንደኛ ሳሙኤል ላይ እና ሳሙኤል ያለበት ቀን ድረስ 7 ቀን ድረስ ጠበቀ። ጠላት እየመጣ ጠላት እየቀረበ በመጣ ሰዓት ህዝቡም ከሳኦል ላይ መበታተን ጀመረ። በዛን ዘመን የክህነትንም አገልግሎት የነቢይነትንም አገልግሎት የሚያገለግል ሳሙኤል ነበረ። ስለዚህ ያንን ሐሳብ ማድረግ ያለበት መስዋዕትን ማቅረብ፣ እንደገና ለእግዚአብሔር ማንኛውም ነገር የከበረ መስዋዕትን በእግዚአብሔር ፊት ማቅረብ የሚችል ሳኦል ሳይሆን ሳሙኤል ነበረ። ሳኦል ጠብቅ ነው የተባለው፣ ጠብቅ ነው የተባለው። ስለዚህ ምዕራፍ 13 ላይ ወደኋላ እንድንሄድ ፈልጋለሁ። ምዕራፍ 13 ላይ እንደዚህ የሚል ቃል አለ። ቁጥር 8 ጀምሮ ማየት እንፈልጋለን። ለምንድን ነው የእግዚአብሔር መንፈስ ከሳኦል ላይ የራቀበት ምክንያት ብሎ ስናገር ሳኦል ሳሙኤል እንደ ቀጠረው ጊዜ 7 ቀን ቆየ። ሳሙኤል ግን ወደ ገልገላ አልመጣም። ህዝቡ ከእርሱ ተለይቶ ተበታተኑ። ሳኦልም የሚቃጠለው መስዋዕትና የደህንነት መስዋዕት አምጡልኝ አለ። የሚቃጠለው መስዋዕትን አሳረገ። የሚቃጠለው መስዋዕትን ማሳረግ በፈጸመ ጊዜ እነሆ ሳሙኤል መጣ። ሳኦልም እንዲመርቀው ሊገናኘው ወጣ። Wow! ሳሙኤልም ያደረግከው ምንድን ነው አለ። ሳኦልም ህዝቡ ከኔ ተለይቶ እንደተበታተነ አንተም በቀጠሮ እንዳልመጣ ፍልስጤም በማክሳም እንደተሰበሰቡ አየው። ስለዚህ ፍልስጤማውያን አሁን ወደ ገልገላ ይወርዳሉ። እኔም የእግዚአብሔርን ሞገስ አለመጠየቅ አልጠየቅኩም አለ። ስለዚህ ሳልታገስ የሚቃጠለውን መስዋዕት አቀረብኩ አለ። የእግዚአብሔር መንፈስ እዚህ ጋር እግዚአብሔር ለዘላለም ንግስናውን ሊያጸና ነበረ። ነገር ግን ከሳኦል ላይ የእግዚአብሔር መንፈስ የራቀበት ምክንያት በማያገባው ነገር ውስጥ ስለገባ ጠብቅ ተብሏል። 7 ቀን ጠብቋል። ጠላት መጣ፣ ተሰበሰበ። እንደገና ህዝቡ መበታተን ጀመረ። ሳሙኤል ያለበት ቀን ቢጨርስም ጥቂት ሰዓት እንደዘገየ አምጡልኝ የእሱ ስራ አልነበረ መስዋዕትን ማቅረብ።
ወገኖቼ የእግዚአብሔር መንፈስ ከሰው ላይ ለምን ይርቃል? ከሳኦል ላይ የራቀበት ምክንያት አንደኛ በማያገባው ነገር ውስጥ ስለገባ። በማያገባን ነገር ውስጥ ምንገባ ከሆነ፣ እግዚአብሔር እንደ ቃሉ ለእኛ ባልሰጠው ድርሻ ላይ ጠልቃ ምንገባ ከሆነ፣ እግዚአብሔርን ሐሳብ እግዚአብሔርን ፍቃድ ታግሰን ታግሰን ጠብቀን ጠብቀን እዚህ ጋር ልክ እሱ መስዋዕትን አቅርቦ እንደጨረሰ ሳሙኤል መጣ ይላል። ምን አደረግ? ጠላት ወደ እኔ ተሰበሰበ፣ ህዝቡም ተበተነ። ስለዚህ ሳልታገስ አለመታገሱን ራሱ ሲመልስ እናያለን። ሳንታገስ ቀርተን እግዚአብሔር ፊት ጠብቀን ጠብቀን ሳንታገስ ቀርተን መንፈሱን ተላልፈን የእግዚአብሔር መንፈስ ከኛ ላይ ይርቅ ይሁን። ስለዚህ ከሳኦል ላይ የእግዚአብሔር የከበረው መንፈስ ቅዱስ የራቀበት ምክንያት ወገኔ በማያገባው ነገር ውስጥ ስለገባ ነው። እዚህ ጋር ምዕራፍ 13 ላይ አንብቡት። እግዚአብሔር መንግስቱን ያጸና ነበረ። በእስራኤል ላይ ንጹህ ያልተቀላቀለ አገልግሎት ያገለገለው ሳኦል 2 ዓመት ብቻ ነው። ከዛም በኋላ ህዝቡን በማስጨነቅ ነው የኖሩ። አስገባሪ ነበረ። በግብሩ ያስጨንቃል። እግዚአብሔር መንፈስ የሌለበት፣ ለእግዚአብሔር ያልታዘዘ መሪ፣ ለእግዚአብሔር ያልታዘዘ ወገኖች የአገር መሪም ቢሆን ህዝብን ያስጨንቃል። ዕለት ዕለት ምድሪቱ ላይ መራራ ነገር፣ የሚያስጨንቅ ነገር፣ ትጥቅን የሚያስፈታ ነገር ነው የሚሰማው። ሌላው ስለዚህ የእግዚአብሔር መንፈስ የራቀበት ምክንያት ከሳኦል ላይ በማያገባው ነገር ውስጥ ስለገባ ነው። ሌላው ደግሞ ከሳኦል ላይ መንፈስ ቅዱስ የራቀበት ሌላው ሁለተኛው ምክንያት ምንድን ነው ሲባል ከእግዚአብሔር ክብር ይልቅ ለራሱ ክብር ይጨነቃል። እግዚአብሔር ሌላ እድል ሰጥቶት ነበረ። የት? ምዕራፍ 15 ላይ፣ አንደኛ ሳሙኤል ምዕራፍ 15 ላይ እዛ ጋር ያለውን ቃል እናንተ ማንበብ ትችላላችሁ። እስራኤል ወደ ተስፋ ምድር በሚሄድበት ጊዜ በየመንገዳቸው እየተከተለ አማሌቅ ያስቸግር ነበረ። ዘዳግም ምዕራፍ ሄዳቸው 17:25 ላይ ስታዩ የደከሙትን ሳይራራ ይገል ነበረ ይላል። እግዚአብሔር የአማሌቅን ዝክር ከሰማይ በታች እንዲደመስስ የተናገረበት ለሙሴ በተናገረው ኪዳን መሰረት እዚህ ጋር አማሌቅን ህዝቡን ያስቸገረውን የኪዳን ህዝብን ያስጨነቀውን እንዲያጠፋ ሳይራራ ሳይሳሳ እንዲያጠፋ እግዚአብሔር እድል እንደገና ሰጠው። ነገር ግን ሳኦል ያደረገው እንዲህ ነው። የእግዚአብሔር ትእዛዝ ትቶ የከሳውን አጥፍቶ የሰባውን የወፈረውን ይዞ መጣ። ሌሊት ሳሙኤል እያለቀሰ ነው ያደረው። ሳኦል እኔን ከመከተል ዞር ብሏል። ምንድን እርም አለ። ይሄን አድርጎ በእግዚአብሔር ፊት ንስሐ ከመግባት ይልቅ፣ ላጠፋው ጥፋት እግዚአብሔር ፊት ንስሐ ከመግባት ይልቅ ሌሊት ተነስቶ እያለቀሰ አድሮ እኔ ለናኩት ለምን ታለቅሳለህ ብሎ እግዚአብሔር ዳግም እንዳያለቅስ ራሱ ሳሙኤልን ከለከለው። ወገኔ እግዚአብሔር የናቀውን ማትንቅ ከሆነ፣ ስለዚህ እግዚአብሔር ናቅ ያለውን አልናቅም። ሁለተኛ እድል ተሰጥቶት ከእርም የተመረጠ የለም። የእግዚአብሔር ሰው ባርከኝ አለ። በእስራኤል ሽማግሌዎች ፊት ባርከኝ ያልከውን አድርጌያለሁ አለ። ምንድን ነው የሚሰማው? ምንድን ነው ይሄ? ምንድን ነው ግሳት? ምንድን ነው ድምፅ? ምንድን ነው? አይ ከከሱት መካከል የሰባውን የሚያምረውን ለእግዚአብሔር ለማቅረብ ህዝቡን መስዋዕት እናቀርባለን ስላለ የተመረጠውን የሰባውን አመጣው። ከእርም የተመረጠ የለም። እግዚአብሔር አጥፋ ያለውን አለመጥፋት፣ የከሳውን እያጠፋችሁ የወፈረውን እየሰበሰባችሁ እግዚአብሔር አስወግዱ፣ አጥፉ፣ አይበጅም ያለውን አለማጥፋት መንፈስ ቅዱስ እንዲርቅ ያደርጋል። ሁለተኛ ከሳኦል ላይ መንፈስ ቅዱስ የራቀበት ምክንያት ከራሱ ከእግዚአብሔር ክብር ይልቅ ለራሱ ክብር ይጨነቃል። ወገኔ አንድ አገልጋይ፣ አንድ መሪ ከእግዚአብሔር ክብር ይልቅ የራሱ ክብር የሚያስጨንቀው ከሆነ፣ ለራሱ ነገር ስህተቱን ማይቀበል፣ ሲገሰጽ ማይሰማ፣ እዛ ጋር አጥፍቻለሁ ይቅርታ አይደለም ያለ እልከኛ፣ ሳኦል እልከኛ ነው ይላል። ምዕራፍ 15 ላይ አንደኛ ሳሙኤል አንብቡ። እልከኛ፣ እግዚአብሔር መታዘዝ ከመስዋዕት ይበልጣል። ሳይታዘዙ ለእግዚአብሔር ክብር ሳይሆን ለራስ ክብር የሚጨነቅ መሪ ንግግርና አካሄድ እግዚአብሔር መንፈስ ቅዱስ ከሱ ላይ ሲርቅ እናያለን። ይሄ ነው። ከዛም በኋላ ምዕራፍ 15 በኋላ እግዚአብሔር በቃ ከዚህ በኋላ ለሱ የሚበጀውን እዛ ጋር ምዕራፍ 13 ላይ እንደ ልቤ የሆነውን አገኘው አለ እግዚአብሔር። ማንን? ምዕራፍ 16 ላይ እግዚአብሔር ድንገት ወደ እሴይ ቤት ተመለከተ። ለእግዚአብሔር ልጆችን አየ። በጣም የሚገርመኝ ነገር እነዚህ ረጃጅሞችንም እሴይ አቀረበ። እግዚአብሔር ግን ያየው በምድረ በዳ ሁሉ ያላወቀው የተረሳ ዳዊት የሚባል ለእግዚአብሔር ነበረ። ወገኖቼ የእግዚአብሔር መንፈስ ከሳኦል ላይ ሲርቅ ይሄ ነው። ሁለተኛ ጢሞቴዎስ ሄዳችሁ ምዕራፍ 4 ላይ ቁጥር 10 ላይ ስታዩ ዴሚያስ የአሁንም ዓለም ወዶ ከኔ ወደ ተሰሎንቄ፣ ዛሬ የአሁኑን ዓለም ወዶ የዓለምን ግስንግስ በቃ የእግዚአብሔርን ክብር ዋጋ የሚከፍለውን የነ ጳውሎስ ወንጌል ምን ያደርጋል ብሎ ጥቅምን ዝናን ፈልጎ ወርቅ ፈልጎ የዚህ ምድር ነገር ፈልጎ ወደ ተሰሎንቄ ሄደ። የዚህ ዓለም ነገር ወዶ ይኸውላችሁ የዚህ ዓለም ግሳንግስ እየሰበሰባችሁ መንፈስ ቅዱስ በእኔ ላይ አለ የምትሉ ከሆነ የለም። ከሳኦል ላይ የራቀበት ምክንያት አንደኛ በማያገባው ነገር ውስጥ ስለሚገባ፣ ሁለተኛ ከእግዚአብሔር ይልቅ የራሱ ክብር ይጨነቃል። ይሄን ነው እነ ጳውሎስ ዋጋ የሚከፍሉበትን ወንጌል እኔ ዋጋ አልከፍልም ብሎ ነው ደሚያስ የአሁኑን ዓለም ወዶ ወደ ተሰሎንቄ ዞር ያለ የሚለው። ለምን ወንጌል ዋጋ ያስከፍላል ሲባል ዋጋ አያስከፍልም እየተባለ ያለበት ዘመን ላይ ስላለ በጣም ልነግራችሁ የምፈልገው አንድ ነገር ነው። የእግዚአብሔር ሕዝብ እንድሰሙ ፈልጋለሁ። ከዓለም ዳርቻ በዚህ ቻናል ላይ በዚህ በ YouTube channel ለሚሰሙት በጣም እንድሰሙ ፈልጋለሁ አበክሬ። መንፈስ ቅዱስ እንደ ቀድሞ ለምንድን ነው አብሮክ ያልቀጠለ? ለምንድን ነው አብሮሽ ያልሆነ? ድሮ እንደምትሆን፣ ድሮ እንደምትተጉ፣ ድሮ እንደምትሆኑት ለምንድን ነው መሆን ያቃታችሁ? በማያገባ ነገር ውስጥ እየገባችሁ ይሁን። ዛሬ በብዙ አቅጣጫ ህዝብ የእግዚአብሔር ህዝብ በማያገባው ነገር፣ አገልጋይ በማያገባው ነገር ይገባል። ወንጌል ስበክ ተብላችሁ ፖለቲካ ላይ የምትገቡ ከሆነ፣ ብሔርተኝነትን የምታደራጁ ከሆነ፣ የዚህ ምድር ሀብትና ብልጽግና እሱን የምታከማችሁ ከሆነ፣ የእግዚአብሔርን ወንጌል በትክክል የምታቀላቅሉ ከሆነ ከራሳችሁ ሀሳብ ጋር መንፈስ ቅዱስ ይርቃል፣ አይቀጥልም ከእንዲህ አይነት ትውልድ ጋር። ስለዚህ መንፈስ ቅዱስ የራቀበት ምክንያት ከሳኦል ላይ በዚህ ምክንያት ነው። ሌላው መንፈስ ቅዱስ የቱ ጋ ነው? ወዲያው ነው ምዕራፍ 16 ለአንደኛ ሳሙኤል ላይ ልክ እሴይ ልጆቹን ካቀረበ በኋላ ሁሉን አየና እግዚአብሔር እኔ አልመረጥኩትም አለ። ሌላ የለም፣ አንድ አለ ብላቴና፣ የት በግ የሚጠብቅ አባቱ ረስቶታል። እግዚአብሔር ግን አልረሳውም ነበረ። ይምጣ እሱ። እሱ ሲመጣ ገና እግዚአብሔር ሲመለከተው እንደ ልቤ የሆነው እሱን ነው ቀባው አለ። ልክ ዳዊት ላይ የእግዚአብሔር መንፈስ በኃይል መጣ፣ በሳኦል ላይ ክፉ መንፈስ ገባበት ይላል። ስለዚህ ከዚህ ምዕራፍ 16 በኋላ ሳኦል ላይ ክፉ መንፈስ ከገባ በኋላ የእግዚአብሔርን ትእዛዝ ከተላለፈ በኋላ ዳዊት ላይ የእግዚአብሔር መንፈስ ከገባ በኋላ ምን ሆነ? ምድሪቱ ላይ ተግዳሮት ሆነ። የኪዳን ሕዝብ ፈተና ውስጥ ገባ። ስለዚህ ለሕዝቡ የመጣው በምድሪቱ ላይ የመጣው ይሄ አስጨናቂውን ተግዳሮት ማራቅ አይችልም ሳኦል። ለምን? እግዚአብሔር መንፈስ ከእሱ ጋር ስለሌለ፣ እግዚአብሔር አብሮ ስለሌለ። በትላንትናው መሪነት በትላንትናው ሹመት ሊኖር ይችላል። ትውልድን ግን የሚያሳርፍ መፍትሄ ከእሱ ጋር አልነበረም። ስለዚህ ነው ፍልስጤም ቀረበ፣ እሱም የራሱን ሰዎችን አቀረበ። ሁሉም በየጠዋቱ በየማታ እየወጣ ያስፈራራ ነበረ። ንጉሱ ግን አንድ ነገር ነው ያለው፣ ይሄን ተግዳሮት ከእስራኤል ለሚያርቅ ንጉስ ልጁን ይድራል፣ አባቱን ቤት ከግብር ነፃ ያወጣል፣ ባለጠጋ ያደርጋል የሚል አዋጅ እንደዛ አቀረበ። ባለጠግነትን ሁሉም ይቀርባል፣ ግን ማንም ተግዳሮትን ሊያርቅ አልቻለም። ፍልስጤም ጎልያድ ይቀርባል፣ ህዝቡን ይገዳደራል፣ ይናገራል። በንግግሩ በቃሉ ህዝቡ ይፈራል። በፍርሃት ውስጥ ነው ያለው ህዝቡ። የኪዳን ህዝብ እስራኤል ላይ አምላክ እያለ እንደሌለ ትውልዱ በስጋት ውስጥ በጭንቅ ውስጥ ነው ያለው። ይህንን የእግዚአብሔርን ቃል የተላለፈ መሪ ትውልድን ከተግዳሮት ነፃ ሊያወጣ አይችልም። ድንገት ወንድሞቹ ቢሄዱም ድንገት ሕፃን ተብሎ የቀረውን በጎችን የሚጠብቅ ከበግ ጋር የሚውል እግዚአብሔር ፊት እግዚአብሔር በምድረ በዳ ያለማመደው ከአንበሳና ከድብ ጋር ትግል ያለማመደው እግዚአብሔር ከእሱ ጋር እረኛ ሆኖ የቀጠለው ዳዊት ድንገት እሰይ ሂድና የወንድሞችን ወሬ ጠይቀና ስንቅ ይዞ እንደገና ለሻለቃው አስፈላጊው ነገር አይተ ሄደ ሰተ ና አይተ ጠይቃቸው ደህንነታቸውን ስባል በጣም አሁን ቁጥር 17 ላይ ምዕራፍ 17 ቁጥር 17 ባነበብኩት ላይ ዳዊት ጠየቀ፣ ሻለቃውን ጠየቀ፣ አባቱ የጠየቀውን ስንቅ ሁሉ አስቀምጠ። የሚገርም ነገር ዳዊት ሲሄድ በጎችን ለጠባቂ ተወ ይላል። በምድረ በዳ የሚበትን አይደለም። የበግ እረኝነት ያውላችሁ መሪ ማለት ይሄ ነው። ለበጎች የሚራራ ለእረኝነት ይሄ ነው። ዛሬ ለመንጋው የማይራራ ለመንጋው የማይራራ በጎችን በመልክ ለይቶ የማያቅ ከተለያየ ከዓለም ግሳንግስ ከአመፅ ከክፋት ትውልድን የማይጠብቅ እንዴት መሪ ሊሆን ይችላል? ራሱን ብቻ ጠብቁ የሚል ይሄን ነው ኢየሱስ ክርስቶስ እኔ የበጎች እረኛ ነኝ ነው ያለው። በር ነኝ ነው ያለው። ለበጎቹ ነፍሱን ይሰጣል። ይኸው ታግሎ ዳዊት እግዚአብሔር በምድረ በዳ ያለማመደው ዳዊት መጣ፣ ሰጠ፣ አየ። ጎልያድ ህዝቡ ለሰልፍ ወጥቶ ነበረ፣ ሁሉ ተሰብስቦ ነበረ። ያ ጎልያድ ይላል ወጣና ይላል የሚናገረውን ቃል ተናገረ ይላል። ዳዊት ምን ሆነ? ሰማ። እዛ ያለ የተሰበሰበ ትውልድ ያልሰማውን ነው ዳዊት የሰማው። ወገኖቼ ጎልያድ የሚናገረው ቃል ሁሉም አያውቅም። እግዚአብሔር የመረጠው መንፈሱ ያለበት ሰው ብቻ ነው ማወቅ የሚችለው። መንፈስ ቅዱስ ያራቀበት ሰው፣ እንደ ቃሉ የሚኖር ሰው ብቅ አለ ድንገት ምድሪቱ ላይ ያለውን ተግዳሮትን ብቻ የሚያስወግድ ሳይሆን የእግዚአብሔርን ስም የሚያስጠራ፣ ለክብሩ የማይጨነቅ፣ ለእግዚአብሔር ክብር የሚቀና፣ በቅንነት የሚሄድ ቅን ልብ ያለው ዳዊት እግዚአብሔር ከእሱ ጋር የነበረው መጣና የሚናገረው ነገር ሰማ። በጣም የሚገርም ነገር አንድ ነገር ነግራችኋለሁ ወገኖቼ። ይሄን ነገር ካደረገ በኋላ እኔ እገዳደራለሁ አለ። ንጉሱ ምን ያደርጋል? ልጁን ይድርለታል። የአባቱን ቤት ከግብር ነፃ ያወጣል፣ ባለጠጋ ያደርጋል። ዳዊት ልቡ ፍቃዱ የንጉስ ልጅ ማግባት ጉዳይ አይደለም፣ ባለጠግነት ጉዳይ አይደለም፣ የአባቱ ቤት ከግብር ነፃ መውጣት ጉዳይ አይደለም። የዳዊት ውስጥ የተቀጣጠለው በእስራኤል ላይ አምላክ እያለ እንደሌለ የኪዳን ሕዝብ ባልተገረዘ ፍልስጤም ተግዳሮት ውስጥ ስላለ ያ ዳዊት ውስጥ አለ። ስለዚህ መንፈስ ቅዱስ ከዳዊት ጋር ለምን ቀጠለ? ለምን አብሮት ሆነ? እሱን ሀሳብ ቶሎ ተናግሬ ወደ ቃሉ ሌላ ሀሳቦችን ዳዊት ጋር ዘውትር የእግዚአብሔር መንፈስ የኖረበት ምክንያት ለምንድን ነው ስል ዘውትር የእግዚአብሔርን ፊት የሚፈልግ ልብ ነበረው ዳዊት። አንደኛ ከዳዊት ጋር መንፈስ ቅዱስ የቀጠለበት ምክንያት፣ እግዚአብሔር ስራውን ለመስራት ከእሱ ጋር የሆነበት ምክንያት ዳዊት ዘውትር የእግዚአብሔርን ፊት የሚፈልግ ልብ ነበረው። አንደኛ ሳሙኤል ምዕራፍ 17 ላይ ቁጥር ምዕራፍ 16 ቁጥር 7 ላይ ቅን ልብ ነበረው። እንደ ልቤ ያለው ገና ሳያይ ቅን ልብ ያለው መልከ መልካም እንደሆነ አየ ይላል። ይሄ ቅን ልብ ያለው ነው ወንድሙ አንተ ክፉ ተንኮለኛ ያለው። ይኸውላችሁ አንደኛ ዜና ምዕራፍ 16 ቁጥር 10 ላይ እንደ እግዚአብሔርን የሚፈልግ ልብ ምን ይበለው? ደስ ይበለው ይላል። እግዚአብሔርን በመፈለግ የሚደሰት ሁልጊዜ ፊቱን የሚፈልግ ቅን ልብ አለው ዳዊት። ስለዚህ ነው መንፈስ ቅዱስ አብሮ የኖረው። ይኸውላችሁ ቅን ልብ ካላችሁ የእግዚአብሔርን ፊት ዘውትር የምትፈልጉ ከሆነ መንፈስ ቅዱስ አብሯችሁ ይሆናል። ሁለተኛ ከዳዊት ጋር የእግዚአብሔር መንፈስ የቀጠለበት ምክንያት ለእስራኤል አምላክ ለእግዚአብሔር ክብርና ዝና አጥብቆ የሚቀና ልብ ነበረው። ለራሱ ዝና አይደለም፣ አክብሩኝ አይደለም፣ ለእኔ ክብር ይሰጥ፣ ለእኔ ስግደት ይሰጥ አይደለም። ለእስራኤል አምላክ ለእግዚአብሔር ክብር አጥብቆ የሚቀና ልብ ነበረው ዳዊት፣ ልብ ነበረው። እሱንም በእግዚአብሔር ቃል ላይ እናያለን። እዛ ጋር ምዕራፍ 17 ላይ ክብርና ዝና አጥብቆ የሚቀና ልብ ነበረው። ከዚህ ሌላ ምንድን ነው ይሄ የተገዳደረው? የጭፍሮችን አምላክ ነው የተገዳደረው። ዳዊት ጎልያድ የተናገረው ሰማ ሲባል ተግዳሮት በህዝቡ ላይ ብቻ አይደለም፣ በእግዚአብሔር ላይ ጭምር እንደሆነ ነው የሰማው። ዳዊት የጠላትን ድምፅና ንግግር የሚለይ ልብ አለው፣ እይታ አለው። ወገኔ በእውነት በእግዚአብሔር ፊት ቅን ከሆናችሁ፣ በቅንነት መንፈስ ቅዱስን አክብራችሁ አብሯችሁ ካለ የጠላት ንግግርን ታውቃላችሁ። በንግግሩ በስተጀርባ ያለው ቃላቱን ያውቃል። ማንን? ህዝቡን ብቻ አይደለም፣ የኪዳን ህዝብ ብቻ አይደለም፣ እግዚአብሔርንም ጭምር፣ በእስራኤል ላይ ያለ አምላክ እንደሌለ ጭምር እንደተገዳደረ አየ አየ አየ። ሌላው ደግሞ ሶስተኛ፣ ዳዊት ተግዳሮቱን ሁሉ ቻይ አምላክ በሆነው በእግዚአብሔር ላይ ጭምር እንደሆነ ሰማ። ይሄ ተግዳሮት በሁሉ ቻይ በእግዚአብሔር ላይ ጭምር እንደሆነ ተግዳሮቱ በምድርቱ ላይ የወጣው ይሄ ነው። ዛሬ አንድ ነገር ነግራችኋለሁ። በምድር ዳርቻ የምትሰሙ ስሙ። ዛሬ በምድር ላይ ብዙ ተግዳሮት አለ። የኪዳን ህዝብ ጭንቅ ውስጥ ነው ያለው። እግዚአብሔር የበደለ እግዚአብሔርን በበደሉ መሪዎች ምክንያት፣ ለእግዚአብሔር ሀሳብና ቃል ባልታዘዙ መሪዎች ምክንያት ጭንቅ ውስጥ ነው ያለው። ዛሬ የክርስቶስ ስም ወንጌል በየምድሪቱ አደባባይ ላይ እየተሰደበ ነው ያለው። ቃላቶች ጠላት ዛሬ በሚዲያ ሳይቀር በየአደባባዩ ሳይቀር ይፋ አመፅ ይፋ የወጣበት፣ ወንጌል እየተሰደበ ተግዳሮት። በዚህ አጋጣሚ በጣም ልነግራችሁ ፈልጋለሁ። ዛሬ በዚህ በፋርስ ላይ በተዘጋጀው በአደባባይ ሚዲያ ላይ የክርስቶስን ደም እስከሚቀልዱ ድረስ የተደረጉ፣ የክርስቶስን ማንነትን የሚንቅ ሚዲያ ላይ ወጥቶ እስከሚነገር ይሄ ተግዳሮት፣ ይሄን ድምፅ፣ ይሄ እየተደረገ ያለውን እንደ ዳዊት ያለ ትውልድ ካልሆነ ምስጢሩን አያውቅም። ዳዊት ጎልያድ የሚናገረው ቃል ሁሉን ቻይ ላይ ጭምር ተግዳሮት እንደሆነ፣ ሁሉን ቻይ ላይ ጭምር እንደሆነ የተነሳው ተግዳሮት ሰማ፣ አወቀ። ይሄ ተግዳሮት መውደቅ የሚችለው፣ ይሄ ተግዳሮት የኪዳን ሕዝብ ከገባበት ጭንቀት መውጣት የሚችለው ወደ ቃሉ ወደ መንፈሱ ከተመለሱ መሪዎች ምክንያት እንደሆነ ዳዊት ገብቶታል። የቀድሞ መሪ ባለመታዘዝ ህዝቡ ጭንቀት ውስጥ አስገብቷል። ህዝቡ አመፅ ውስጥ ገብቷል። አደባባይ ላይ ኪዳን የሌለው ለመገዳደር እስከ ዛሬ አደባባይ ላይ የክርስቶስ ስም ተግዳሮት በአደባባይ እስከሚወጣ ድረስ በዓለም ሚዲያ ላይ ለምን ወገኔ በጣም እንድትነቃ ፈልጋለሁ። አንተ ህዝብ እንድትነቁ ፈልጋለሁ። ወንጌል እየተሰደበ ነው ያለው። ሁሉን ቻይ አምላክ እየተሰደበ ነው ያለው በምድር ላይ። ያኔ በነ ሳኦል ዘመን ፍልስጤማውያን ወጡ። ዛሬ በዓለም ሚዲያ ላይ በተለያየ አቅጣጫ በተዘጋጁ ዝግጅት ሁሉ ላይ ክርስቶስን አምላክነቱን የሚያቀልል የወጣናለሁ የምነገሩ ቃል እያየን በዓለም ሚዲያ ለሚሆነው ነገር እየሳቃችሁ የምትመልሱ ኦኦ እንደ ዳዊት ውስጣችሁ ይቆጣ። ጎልያድ የሚናገረውን ቃል ሲሰማ ዳዊት ተቆጣ፣ አልተስማማም። ሌላው ነጥቤ ዳዊት